በዛሬ ቪዲዮ እሁድ ከሰዓት 12:30 ስለሚካሄደው በአርሰናልና ማንቸስተር ሲቲ ጨዋታ ምን ሊፈጠር እንደሚችል እንመለከታለን። ወደ ቪዲዮ ከመግባታችን በፊት ግን subscribe በማድረግ የስፖርቱ ዓለም ቤተሰብ ይሁኑ። የእሁዱ የአርሰናልና የማንቸስተር ሲቲ ጨዋታ በፕሪሚየር ሊግ የውድድር ዘመን በጣም ከሚጠበቁ ጨዋታዎች አንዱ ነው። በሁለት ከፍተኛ ክለቦች መካከል የሚደረግ ጨዋታ ብቻ አይደለም፣ የዋንጫ ውድድርን አቅጣጫ ሊወስን የሚችል ፉክክር ይሆናል። አርሰናል ሲቲን በኤሜሬትስ ሲያስተናግድ የአስተሳሰብ፣ የታክቲክና የቡድን ጥልቀቱን ይፈትናል። እስኪ ሁሉንም ከፋፍለን እንመልከት። አሁን ያላቸው አቋም፣ የጉዳት ሁኔታዎች፣ ሊገቡበት የሚችሉት አሰላለፍ፣ ቁልፍ የታክቲክ ፉክክሮች እና በመጨረሻም እነዚህ ሁለት ቡድኖች ሲገናኙ ምን አይነት ውጤት እንደሚያሳዩን በግምት እንጠብቃለን። አርሰናል እና ማንቸስተር ሲቲ አደጋ የሚያጋጥማቸውን በትክክል እያወቁ ወደዚህ ጨዋታ ይመጣሉ። እሱም ዋንጫን የማሸነፍ ፍላጎት ያለው ከባድ ተፎካካሪ ነው። አርሰናል በውድድር ዘመኑ ጠንካራ አጀማመር ካደረገ በኋላ በደረጃ ሳጥኑ ላይ ከሊቨርፑል ቀጥሎ፣ ከቶተናምና ቦርንማውዝ ደግሞ በግብ በልጦ በ9 ነጥብ ሁለተኛ ደረጃ ላይ ይገኛል። በቅርብ ጊዜ ጨዋታውም ኖቲንግሃም ፎረስትን በሜዳው በማስተናገድ 3-0 በሆነ ውጤት በማሸነፍ በሚኬል አርቴታ ስር ምን ያህል ርቀት እንደመጡ አሳይቶናል። በርካታ ኮከብ ተጫዋቾቻቸው ጉዳት ቢደርስባቸውም አርሰናል ኳስን በመቆጣጠር ፎረስትን የግብ ዕድሎችን አሳጥተው clean sheet በመያዝና ጥሩ እንቅስቃሴዎች በማድረግ በጨዋታው ላይ ጎሎችን ማስቆጠር ችለዋል። በሌላ በኩል ማንቸስተር ሲቲ አሁንም የሻምፒዮንነትና የእንግሊዝ እግር ኳስ ዋና ተጠሪ ነው። ነገር ግን የፔፕ ጋርዲዮላ ቡድን እንደ ቀደሙት ዓመታት አስፈሪ አይደለም። በዘንድሮ ዓመትም ባጋጠመው የተጫዋቾች ጉዳትና ጉድለት ጨዋታዎች መቆጣጠርና ተቃራኒ ቡድኖች እንደ በፊቱ ለማስጨነቅ በትንሹም ቢሆን ተቸግሯል። በማንቸስተሩ ደርቢ ጨዋታ ዩናይትድን 3-0 በማሸነፍ ኤርሊንግ ሃላንድ ለምን በዓለም እግር ኳስ በጣም የሚፈራው አጥቂ እንደሆነ በሁለት ጎሎች ለሁሉም አስታውሶ በጠንካራ ውጤት አሸንፈዋል። መርሳት የሌለብን ሌላኛው ቁልፉ ተጫዋች በረኛው ዶናሩማ ነው። ቅድም እንደተናገርኩት የጉድለታቸው መንስኤ ግብ ጠባቂ ነበር። ልምድ ባላካበተው በትራፎርድ በመግባታቸው የመጀመሪያ ጨዋታዎቹን በትንሽም ቢሆን አስከፍሏቸዋል። አሁን ግን ዶናሩማን በማግኘታቸው በማንቸስተሩ ደርቢ ምን ያህል እንደጠቀማቸው ተመልክተናል። ሃላንድ ራሱ "Man of the match ከኔ እኩል እሱም ይገባዋል" በማለት ሲያወድሰው ሰምተናል። የሚያጋጥሙት ነገሮች ግልጽ ናቸው። ለአርሰናል ማሸነፉ በሊቨርፑል የተቀማውን 3 ነጥብ በድጋሚ በሌላ ትልቅ ቡድን ላለማጣትና ለዋንጫ ውድድር ይጠቅመዋል። በፕሪሚየር ሊግ ላይም ከመፈተንም አልፎ ለዋንጫው እንደሚሄድ መልእክትን ያስተላልፋል። የሲቲ ድል ደግሞ ተቺዎችን ዝም ያሰኛቸዋል እና አሁንም የበላይ መሆን እንደሚችሉ ያረጋግጣሉ። ይህም በአርሰናልና በሌላው ቡድን ላይ ጫናን ይፈጥራል። የአርሰናል ወቅታዊ ሁኔታ፦ ሚኬል አርቴታ በሊግ ውስጥ በጣም ሚዛናዊና ታክቲካዊ ተለዋዋጭ ጎኖችን ገንብቷል። አርሰናል አሁን ጥቂት ቡድኖች ሊጫወቱ በሚችሉበት መልኩ የመከላከል ጥንካሬን፣ የመሃል ሜዳ ቁጥጥርንና የአጥቂ ፈጠራን ያጣምራል። ነገር ግን ይህ ጨዋታ ቁልፍ ተጫዋቾች በማይገኙበት ጊዜ ነው የመጣው። በጣም ወጥ የሆነና አደገኛ የክንፍ አጥቂ ተጫዋቻቸው ቡካዮ ሳካ በደረሰበት ጉዳት ለትንሽ ጊዜ እንደሚርቅ ታውቋል። ካፕቴን እና የፈጠራ መሪያቸው ማርቲን ኦዴጋርድ በትከሻ ችግር ምክንያት አይገኝም። የጉልበት ቀዶ ጥገና የተደረገለት ካይ ሃቨርትዝ አሁንም ከሜዳ ርቋል። ገብርኤል ጄሱስ ደግሞ ከረጅም ጊዜ የ ACL ጉዳት ማገገሙን ቀጥሏል። ይህም የተወሰነ የማጥቃት ኃይል እንዲያጣ ያደርገዋል። በተለይ በ Star Boy ቅጽል ስም የሚታወቀው ሳካ አለመኖሩ ይጎዳቸዋል። ሆኖም የአርሰናል ባለፈው የዝውውር መስኮት ያመጣቸው ተጫዋቾች በቂ ጥልቀት ሰጥቷቸዋል። ከእነሱም አንዱ የሆነው ቪክቶር ጊዮኬሬስ አሪፍ አቋም ላይ መገኘቱ ፊት መስመሩ ላይ ይጠቅማቸዋል። የእሱ የቆይታ ጨዋታ አርሰናል አስፈላጊ ሆኖ ሲገኝ በቀጥታ እንዲጫወቱ ያስችላቸዋል እና ከኳስ ውጭ ያለው እንቅስቃሴ ለአርቴታ press system ተፈጥሯዊ ያደርገዋል። በመሃል ሜዳ ማርቲን ዙቢሜንዲ ዋና መገለጫ ሆኖ ቆይቷል። ረጋ ያለ፣ የተቀናበረና በ positioning ኡ አስተዋይ ነው። ዴክላን ራይስ ሲያስፈልግ ወደ ሜዳ ከፍ እንዲል የሚያስችለውን የመሃል ሜዳ ቁጥጥር ለአርሰናል ሰጥቷል። በተጨማሪም ኤቤሬቺ ኤዜ በላቁ አካባቢዎች ቅልጥፍናንና ያልተጠበቁ ሁኔታዎችን በመጨመር ሳካና ኦዴጋርድ በሜዳው ላይ ባይገኙ አርሰናል የጎል ዕድሎችን ለመፍጠር መንገዶችን እየፈለገ ነው። ትልቁ ጥያቄ የሚያተኩረው ዊሊያም ሳሊባ ላይ ነው። ለመጀመር ብቁ ከሆነ የአርሰናል የኋላ መስመር የበለጠ ጠንካራ ይመስላል። ሳሊባና ገብርኤል ማጋሌዝ በአውሮፓ ውስጥ ካሉት በጣም አስተማማኝ የመሃል ተከላካይ ጥንዶች አንዱ መሆናቸውም ይታወቃል። አንድ ለአንድ የመከላከል አቅማቸው አርሰናል ከፍ ያለ መስመር እንዲይዝ፣ ሜዳውን እንዲያጠብና ተጋጣሚዎችን ለማፈር በራስ የመተማመን ይሰጠዋል። ሳሊባ የማይገኝ ከሆነ አርሰናል ወደ ተለመደው ማስኬራ ይሄዳል። ከዚህ በፊትም በእሱ ቦታ በመሰለፍ አሪፍ አቋሙን በማሳየት ለሳሊባ የሚያሰጋው ይመስላል። ሌላኛው ዴቪድ ራያ ነው። ከተከላካዮች እገዛ ጋር በዚህ ዓመት አንድ ግብ ብቻ ነው የተቆጠረበት። የእሱም አሪፍ አቋም ላይ መገኘት ለአርሰናሎች የበለጠ ጥንካሬን ይሰጣቸዋል። የማንቸስተር ሲቲ ሁኔታ፦ የፔፕ ጋርዲዮላ ቡድን በወሳኝ ጉዳቶችና በብዙ የውድድር ጨዋታዎች ላይ መወዳደር የተነሳ ሙሉ ጥንካሬውን አላገኘውም። በዚህ የውድድር ዘመን ጉዳቶች ከወትሮ በበለጠ ደካማ እንዲሆኑ አድርጓቸዋል። ጆን ስቶንስ አጠራጣሪ ነው እና የእሱ አለመኖር ድክመት ይሆናል፣ ምክንያቱም ለሲቲ build-up ጨዋታ ምን ያህል ወሳኝ መሆኑን አሳይቷል።
ማቴዎ ኮቫቺች በአኪሊስ ጉዳት ከሜዳ ርቋል። ኦማር ማርሙሽ እና ራያን ቸርኪ በጉዳት እንዲሁ አይገኙም። ይህ የሲቲ የማጥቃት አማራጮችን ይቀንስባቸዋል። ምንም እንኳን እነዚህ ባይገኙም ሲቲ አሁንም በአውሮፓ ውስጥ ምርጥ ቡድን ሊባል ይችላል። የመሃል ሜዳቸው በሮድሪ መሪነት ላይ ቆይቷል። የእሱ መገኘት በጣም አስፈላጊ ከመሆኑ የተነሳ ሲቲ ጨዋታ ላይ በማይገኝበት ብዙ ጊዜ ተሸንፏል። በርናርዶ ሲልቫ ፈጠራንና የሥራ መጠንን በእኩል መጠን በማቅረብ በጥሩ ሁኔታ ላይ ይገኛል። በዩናይትድ ጨዋታም እንደተመለከትነው ፊል ፎደን አገግሞ በአሪፍ አቋሙ ላይ ይገኛል። እሱም በመስመሮች መካከል በመግባትና ከሃላንድ ጋር link በማድረግ በጣም ተከታታይ የማጥቃት ጫናዎች አንዱ ሆኖ ታይቷል። ስለ ሃላንድ ስንመለከት በሜዳው ላይ በጣም አስፈላጊ ተጫዋች መሆኑ ይታወቃል። ኳሱን ብዙ ጊዜ አይነካውም፣ ነገር ግን እንቅስቃሴው ተከላካዮችን ወደ ኋላ በመመለስ ለሲቲ አማካዮች ቦታን ይፈጥራል። በዚህም ጊዜ እንደ ዶኩ ያለ አስጨናቂ dribbler እድሎችን መፍጠር ይችላል። አርሰናል compactness እና mark የማድረግ አቅም ከሌለው ሃላንድ ይቀጣቸዋል። ሊገቡበት የሚችሉት አሰላለፍን እንመልከት። አርሰናል እንደተለመደው የ4-3-3 አሰላለፍን ይዞ ሊገባ ይችላል። በረኛ ዴቪድ ራያ፣ fullback በቀኝ በኩል ቲምበር፣ በግራ በኩል ደግሞ ሪካርዶ ካላፊዮሪ ወይም ሂንካፔ ሊገባ ይችላል። በመሃል ተከላካይ ካገገመ ዊሊያም ሳሊባ፣ ከሌለ ደግሞ እንደተለመደው ሞስኬራ ከገብርኤል ማጋሌስ ጋር በጥምረት እንመለከታቸዋለን። በመሃል ሜዳ ላይ ዴክላን ራይስ፣ ማርቲን ዙቢሜንዲ እና ሜሪኖ፣ በቀኝ ክንፍ ማዱዌኬ፣ በግራ በኩል ኤብሬቺ ኤዜ፣ መሃል ደግሞ ቪክቶር ጊዮኬሬስን ልንመለከት እንችላለን። ይህ አሰላለፍ አርሰናል በመሃል ሜዳ ላይ compact እና በጎን በኩል ፍጥነት እንዲኖረው ያደርጋል። ማዱዌኬ የሲቲ ተከላካዮችን ለመክፈት የሚችል ቁልፍ ሲሆን፣ ሜሪኖ ደግሞ የመሃል ሜዳውንና አጥቂ ለማገናኘት በመስመሮች መካከል ክፍተት መፈለግ ይኖርበታል። ማንቸስተር ሲቲም በተመሳሳይ በ4-3-3 አሰላለፍ ሊገባ ይችላል። በረኛ ዶናሩማ፣ fullback በቀኝ በኩል ኩሳኖቭ፣ በግራ በኩል ደግሞ ጆስኮ ግቫርዲዮል፣ በተከላካይ መሃል ላይ ናታን አኬና ሩበን ዲያዝ ሊጣመሩ ይችላሉ። በመሃል ሜዳው እንደተለመደው ሮድሪ በበርናርዶ ሲልቫ እና በራይንደርስ ይታጀባል። በክንፍ በኩል ደግሞ በቀኝ ፊል ፎደን፣ በግራ ጀርሚ ዶኩ ወይም ሳቪኒዮ፣ በመሃል ላይ ደግሞ ኤርሊንግ ሃላንድን ይዞ የመግባት እድል ይኖረዋል። ሲቲ ኳስን ለመቆጣጠርና አርሰናልን ለረጅም ጊዜ ወደ ኋላ በመጠጋት እንዲከላከል ለማስገደድ ይሞክራል። ለእነሱ ዋና ሀሳብ የአርሰናልን ራይስ እና ዙቢሜንዲን ቅንጅት መስበር ነው። ቁልፍ tactical እንቅስቃሴዎች። ይህ ጨዋታ የሚወሰንበት የመሃል ሜዳ ዞን ነው። ራይስ፣ ሜሪኖ እና ዙቢሜንዲ ከሮድሪ፣ በርናርዶ እና ራይንደርስ ጋር የሚያደርጉት ጨዋታ አስደናቂ ፉክክር ይሆናል። አርሰናል መሃል ሜዳውን ውጤታማ በሆነ መንገድ ተጭኖ ለውጡን ማሸነፍ ከቻለ አደገኛ የመልሶ ማጥቃት እድሎችን ይፈጥራል። ሲቲ ይህንን አካባቢ ከተቆጣጠረ አርሰናል ለረጅም ጊዜ እንዲያፈገፍግ ያደርገዋል። ሃላንድ ከአርሰናል ተከላካዮች ጋር ያለው እንቅስቃሴ። ይህ የጨዋታው ዋና ርዕስ ነው። ሃላንድ ቦታ ከተሰጠው ገዳይ ነው። ስለዚህ የአርሰናል ተከላካዮች ለ90 ደቂቃ ያህል ትኩረት ሰጥተው መቆየት አለባቸው። የሳሊባ መገኘት እዚህ ወሳኝ ነው። ከዚህ በፊትም mark አድርጎት ስለሚያውቅ እሱ ከሃላንድ ጋር በ duel ውስጥ ታግሎ ለመሄድ ፍጥነትና ጥንካሬ አለው። የአርሰናል ሽግግሮች። ያለ ሳካና ኦዴጋርድ አርሰናል በቀጥታ ሽግግርና ሰፊ ጨዋታ ላይ የበለጠ ሊተማመን ይችላል። ከገባ የማርቲኔሊ የግራ ፍጥነት ወሳኝ ሊሆን ይችላል። ካልሆነም የኤዜ ፈጠራ ይጠቅማል። በተለይ ኩሳኖቭ ከልምድ ማነስ ከተሳሳተ ጊዮኬሬስ ኳሱን ወደ ላይ በመያዝ ሌሎችን ወደ ጨዋታ ማምጣት አለበት። የሲቲ አጨዋወት። ሲቲ አርሰናልን ወደ ጎን ለማስፋት ይፈልጋል። የዶኩ dribbling በመጠቀም ሙሉ ተከላካዮችን በማግለል ለሃላንድ የመቀነስ ዕድሎችን ይፈጥራል። የአርሰናል ብዙ ተጫዋቾች ከመጠን በላይ ጫናዎችን ለመከላከል በትጋት መከታተል አለባቸው። የመጀመሪያው 15 ደቂቃ ወሳኝ ነው። ሲቲ አርሰናልን ከቅርጽ ለማውጣት በመሞከር የኳስ ቁጥጥርን ቀደም ብሎ ሊቆጣጠር ይችላል። አርሰናል በሜዳው ላይ ከፍ ብሎ ለመጫወት ጊዜዎችን በመምረጥ ግፊትን ያደርጋል። ነገር ግን በአብዛኛው ጊዜ በ compactness መሃሉን በእገዳ ይይዛል። የመጀመሪያው ግብ ሁሉንም ነገር ይለውጣል። አርሰናል ቀዳሚ ጎል ካስቆጠረ ወደ ኋላ በመጠጋት በጥልቀት ይከላከላል። ሲቲ አንደኛውን ጎል ካስቆጠረ ደግሞ አርሰናል ከፍቶ መጫወት ይኖርበታል። ይህም ለሲቲ የጎል ዕድሎችን ለመፍጠር ይቀልለታል። በመጨረሻም ሁለቱም ቡድኖች በመከላከሉ በጣም የተደራጁና ለግንባታቸው በጣም ጠንቃቃ ናቸው። በዚህም በአቻ ውጤት የሚያልቅ ይመስላል። ሲቲ ጥራት ያላቸውን የጎል ዕድሎች መፍጠር ቢችሉም የአርሰናል መከላከልን ለመስበር ይከብደዋል። በሌላ በኩል ማጥቃቱንና መከላከሉን በማመጣጠን የሚጫወተው አርሰናል ሲቲን የበለጠ የሚፈትነው ይመስለኛል። ውድ የስፖርቱ ዓለም ተከታታዮች፣ እናንተስ ምን ትላላችሁ? የአርቴታው አርሰናል ወይስ የጋርዲዮላው ሲቲ? ማን የሚያሸንፍ ይመስላችኋል? እስኪ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like፣ ሌላ እንደዚህ አይነት ቅድመ ጨዋታዎችን ለመስማት ደግሞ subscribe በማድረግ ቻናላችንን ይቀላቀሉ።